ልክ ድሆችን የገፋን ይመስል ለድሆች ዝቅ ብለን ስንሰራ እየዋለን ምንድን ነው ልጆች ሲጫወቱ የፖሊስ አባሮሽ የሚባል አይነት መጣብህ አይነት ጨዋታ እየተጫወተ ልንሄድ አንችልም። እኔ እስከማውቀው ድረስ በኢትዮጵያ ሕግ ሙስና ዋስትና አያሰጥም። በዋስ ወጥተው ውጭ ነው ያሉት። ሙስና ግን ዋስትና አያሰጥም። ስለዚህ ሌባ እኳ እየፈራ አይደለም። እንደውም ሌባን የሚጠቁመው እየፈራ ስለሆነ አሁን መንግስት ጠንከር ያለ እርምጃ መውሰድ ያለበት መሆን መቻል አለበት እንጂ ሌባን የሚፈራ መሆንም የለበትም። አሁን በከፍተኛ ሁኔታ የመከላከል ስራ ላይ ነው አዲስ አበባ አስተዳደር ተጠምዶ ያለው። ያጣራል፣ ያባረራል፣ መሬቱን ወደ ባንክ ይመልሳል፣ ካርታ ያመክናል። በአብዛኛው መሬት ላይ ይህንን ስንሰራ ነው የምንውለው። ግንባታ ፈቃድ ያመክናል። ሄዶ ደንብ ማስከበርን አደራጅቶ ሲያፈርስ ያድራል። ከዛ የተወሰኑ ድሃዎችን ያደራጁና ወጥተው መንገድ ላይ ያስጮኋሉ። ልክ ድሆችን የገፋን ይመስል ለድሆች ዝቅ ብለን ስንሰራ እየዋለን ድሆች ኑሮ እንዲቀላቸው ብዙ አይነት ስራዎችን ከተማ አስተዳደሩ በኃላፊነት ወስዶ እየሰራ እያለ እነሱ የድሃ ጠበቃ ይመስል ድሆችን ፊት ለፊት ያደርጉና ከኋላ ግን እነሱ ነው ያሉት። አንዳንዶቹም ቅድም እንዳልኩት እዚህ ከተማ ነዋሪ አይደሉም ብቻ ሳይሆን በዛ ስም የሚጠራ ሰው የለም። Fake ስም ወጥቶ ነው ማለት ነው። Fake ስም ይወጣል። Fake መታወቂያ ይወጣበታል። እሱ ባለመሬት ይሆንና ከዛ ውክልና ይወስዳል ባለቤቱ። ለዚህ ነው ውክልና እኮ አገልግሎት በውክልና አንሰጥም ያልነው ይህንን በማጣራት ላይ ስለሆነ ነው። X የሚባል ሰው መታወቂያ ወጥቶለት ባለመሬት ይሆናል። ግንባታ ፈቃድ ይወጣለታል ወዲያው ወዲያው ማለት ነው። ባለቤቱ ግን ውክልና የወሰደው ሰውዬ ነው። ውክልና ሰጪዎቹ ጭምር ለሌለ ሰው ነው ወካይ የሚያደርጉት። ላልተወለደ ለሌለ fake የሆነ ሰው ቀርቦላቸው አየር ባየር ውክልና ይሰጣሉ። የመንግስት መስሪያ ቤት ውስጥ ውክልና ባይሰጥ ምን ይደረጋል? ውጪ ላይ በጣም በ forged የተካኑ አሉ። በየጊዜው በሚዲያ የምንገልጣቸው ማለት ነው። አይማሩ። ባለፈው በ forged ተይዘው ቁጥጥር ስር ዋሉ። ለጊዜው ዜና ያደረግን፣ በኋላ ክትትል ስናደርግ በዋስትና ውጪ ናቸው። ስለዚህ እንደ ሀገር የተደራጀ ጠንካራ የሆነ ንቅናቄ ውስጥ መግባት አለብን ሌብነት ላይ።